ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ 85ኛው፣ عن بعض أزواج النبي صلى الله عليه وسلم رضي الله عنهن፣ አላህ ስብሓነ ወተዓላ ይውደዳቸውና፣ عن النبي صلى الله عليه وسلم፣ ከአላህ ነቢይ ከአላህ መልእክተኛ ይዘው፣ قال፣ የአላህ መልእክተኛ እንዲህ ብለዋሉ ይላሉ። من أتى عرافا፣ ጠንቋይ መተተኛ ድግምተኛ ጋር የሄደ ሰው፣ فسأله፣ ሂዶም ያን አካል የጠየቀ ሰው፣ عن شيء፣ ስለ ማንኛውም ስለሆነ ነገር የጠየቀ ሰው፣ لم تقبل له صلاة፣ لم تقبل ተቀባይነት አታገኝም፣ له ለሱ፣ صلاة የትኛይቷም አንዲትም ሰላት ተቀባይነትን አታገኝለትም። 40 ليلة 40 ቀን ወይም 40 ምሽት ይላሉ። የ40 ምሽት ለማለት የ40 ቀን ለማለት ነው። የ40 ቀን ሰላቱን አላህ ስብሓነሁ ወተዓላ አይቀበለውም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ይህን ሐዲስ እንግዲህ ከነቢዩ ሰለላሁ ዐለይሂ ወሰለም ሰምተው ወደኛ ያስተላልፉልን ከእናቶቻችን አንዷ ናቸው። አላህ ይውደዳቸው፣ አላህ ስብሓነሁ ወተዓላ ይቀበላቸው። እና ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ እንደሚታወቀው ኡመታቸውን ጎጂ ከሆነ ነገር በሙሉ በማስጠንቀቅ በማራቅ ትልቅ ስራን የሰሩ የደከሙ የለፉ ነቢያችን ናቸው። እና አሁንም በዚህ ሐዲሳቸው ከጠንቋዮች፣ ከመተተኞች፣ ከድግምተኞች፣ ከዕቋቤ ከሚባሉ እነዚህ ከሸይጣን ከስሕር ከነዚህ ሁሉ በስመ ወልይነት ብዙ ቦታ በስመ ወልይነት፣ በስመ የሐድራ ጀማዓ፣ በስመ የተለያዩ ሽፋኖች ህዝቡን ኡማውን ከሚበዘብዙት አካሎች በሙሉ ጥንቃቄ እንዲደረግ ነው ይህን ሐዲስ የተናገሩት። ይህም ሐዲስ ዓራፍ ማለት አውቃለሁ ባይ፣ በልብህ የምታስበውን አውቃለሁ፣ ቤት ትተው የመጣው ነገር አውቃለሁኝ፣ የት ቦታ የህመምህንም መድኃኒት እኔው ዝም ብዬ እንደ አውቅልሃለሁኝ አውቃለሁ አውቅልሃለሁኝ ባዮች በሙሉ ልንጠነቀቃቸው የሚገባ ነው። አንድ ሰው ከታመመ ህመሙ ተመርምሮ የህመሙ ፈውስ በልምድም ይሁን በሙያ ሊታወቅ ይችላል። ነገር ግን ይህ በጥንቁልናና በስመ ወልይ በስመ የሐድራ ጀማዓ የሚደረጉት ወይም በስመ ሩቃ ቤት የሚደረጉት ኡማውን ከዓቂዳ የማራቅ ከሱና የማራቅ ኡማውን የሸይጣን አምላኪ እንዲሆን የነዚያ ግለሰቦች አገልጋይ ኻዲም እንዲሆን የሚደረገውን ነገር ቀድመው ነው የአላህ መልእክተኛ ያስጠነቀቁት። ታዲያ ይህን የረሱሉን ሰለላሁ ዐለይሂ ወሰለም ማስጠንቀቂያ ሰምቶ ያልተገበረ ሰው እነዚሁ ጋር የሚልከሰከስን ሰው በማስጠንቀቅ ተው፣ አለበለዚያ ግን የ40 ቀን ሰላትን አላህ አይቀበልህም ይላሉ። ወንድሞች እህቶች፣ ያው ሰው ሳይቸገር ወደ ጠንቋይ፣ መተተኛ፣ ድግምተኛ በስመ ሩቃ ሽፋን የሚንቀሳቀሱ በስመ ወልይ የሚንቀሳቀሱ በስመ የሐድራ ጀማ የሚንቀሳቀሱትም ጋር ዝም ብሎ እንደማይሄድ ይታወቃል። ወይም በጣም ሲቸግረው ድህነት በጣም ሲወቃው ከዛ እገላገላለሁ በሚል በሰማ ወሬ ወይም ደግሞ በሽታ በጣም ሲያስቸግረው ወይም በጅን በስሕር ሲለከፍ ከነዚህ ነገሮች እፈወሳለሁ ነጃ ወጣለሁ ብሎ ነው የሚሄደው። ያ ጀማዓተል ኸይር፣ በቅድሚያ ወደ እነዚህ አካሎች ከመሄዳችን በፊት መድኃኒቱ ያለው በእጃችን ነው። ምክንያቱም አላህ ስብሓነሁ ወተዓላ ይላል ፈኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ፈልየስተጂቡ ሊ ይላል። አላህ ምን ይላል? ባሪያዎቼ ስለ እኔ ከጠየቁ እኔ ለነሱ ቅርብ ነኝ፣ ልመናቸውን እሰማቸዋለሁ፣ እቀበላቸዋለሁኝ፣ እነሱም እኔ ምላቸውን ይስሙ ይላሉ። ስለዚህ ራሳችን ወደ አላህ በመመለስ የአላህን ትእዛዝ በመቀበል በመተግበር የምንፈልገውን ነገር ከአላህ በመጠየቅ ከአላህ ማግኘት እንደምንችል አስረግጦ ይህ የቁርአን አንቀጽ እየነገረን ነው። ስለዚህ የምንፈልገውን ሓጃ ለማሳካት ሓጃችን ሙሉ በሙሉ በሱ ቁጥጥር ስር ወዳለው ወደ አላህ ነው እንጂ መሄድ አለብን። ምንም ነገር ለራሳቸው ጥቅም ሆነ ጉዳትን ማወቅ የማይችሉ የጅን ቀላቢዎች፣ የሸይጣን ቀላቢ ወደሆኑ ጠንቋዮች፣ መተተኞች፣ ሳሒሮች፣ ድግምተኞች ጋር በፍጹም ልንሄድ አይገባም። በየትኛውም ጥሩ ጥሩ ስያሜዎች ራሳቸውን እየሰየሙ ቢንቀሳቀሱ ወደዛ መሄድ የለብንም። መድኃኒታችን በእጃችን ነው ያለው። በሌላም ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ሰው አላህ እንግዲህ ለሁሉም ነገር ፈውስ ያለው በአላህ እጅ ነው። ነብዩላህ ኢብራሂም ዐለይሂ ሰላም ፈኢዛ መሪቱ ፈሁወ የሽፊን ይላሉ። ብታመም አፍያ የሚያደርገኝ አላህ ነው ይላሉ። አፊያ ያለው በአላህ እጅ ነው። ሀብት ያለው በአላህ እጅ ነው። ሁሉም ነገር ያለው በአላህ እጅ ነው። ወደ አላህ መመለስ አለብን። ስለዚህ ከዛ ውጭ ደግሞ ለሰበብ አስባቡ ሐላል የሆኑ መድኃኒቶችን መጠቀም፣ ሐላል የሆኑ ሕክምና ቦታዎች መሄድ፣ ሐላልነታቸው ጭብጥና ግልጽ የሆነ ማለት ነው። ውዥንብር የሌለበት የተምታታ ነገር ወዳልሆነ ቦታ መሄድ አለብን። ሩቃም ደግሞ ሩቃ የሚጀምረው ከራስ ነው። ራስ ለራስ ነው ሩቃ የሚደረገው። በነቢዩ ዘመን የነበረው ሩቃም ራስ ለራስ ነው። ለሌላም ማድረግ ይቻላል። ያ ግን ሩቃ የሚደረግለት አካል ራሱ ለራሱ መቅራት ማይችል ከሆነ፣ አፉ ከተያያዘ፣ አቅመ ቢስ ከሆነ፣ በጣም ደካማ ከሆነ ሰውን ሩቃ ሊያደርግለት ይችላል። ሩቃ ሲባል ራስ ለራስ እንጂ እኛ ለሰው በጣም አናሳ ነው። የለም ባይባልም አፈጻጽ አተገባበሩ በነቢዩ ዘመን በሰሃቦች ዘመን በጣም አናሳ ነው። ስለዚህ እባካችሁ ወንድሞች እህቶች፣ የጅንና የጠንቋይ የሳሒር የድግምተኛ የመተተኛ በስመ ሐድራ በስመ ወልይ ኡማውን ለመበዝበዝ ከዲን ለማውጣት ቆርጦ ለተነሱ ሰዎች እጅ መስጠት የለብንም። ሰብር አድርገን የገጠመን ሙሲባ፣ ችግር፣ መከራ ሰብር አድርገን ወደ አላህ ስብሐነሁ ወተዓላ ብቻ በመመለስ ፈውስ የምናገኝ አላህ ያድርገን እላለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ።